አብርሽ አንተም ቆም ብለህ አስብ። ቢያንስ አንተ ጎበዝ ትመስለኛለህ፣ አስተዋይም ትመስለኛለህ። የምታስተውል ከሆነ ማለት ነው። አንድ ሰው እልህ ውስጥ ሲገባ አንተም ተከተለ መግባት የለብህም ብዬ አስባለሁ ማለት ነው። ከኋላችሁ እየተነሱ እያያችኋቸው ነው። ከሌ ከሌ ማለት አልችልም። ከራስህ ቤት ማየት ትችላለህ ብዬ አስባለሁ። እና እያደረክ ያለው ነገር ትክክል አይደለም። ምንም ቢሆን ምንም ሴቶች ያን ጥያቄ ጠይቃችሁ አሁን ባልተቤታችሁ ማለት ነው። ባልተቤታችሁ ባሌ ነው ብላችሁ ይዛችሁት የምትኖሩት ወንድ ከሌላ ሴት ጋር ምንም ነገር አያድርግ፣ ግን እንደዚህ ምናምን ሆኖ ስታዩት አትናደዱ? ለእውነት መልሱ። ወንድ የሚሆን እንደዛው ማለት ነው። አለቀ። ይሄ ነው። እና አብርሽ እንግዲህ እንደሰማነው ከሆነ አብርሽ ሩታን ለመምከር ለመመለስ እየሞከረ እንደሆነ ነው የሰማነው። ይቺ ልጅ ይዛሽ ትሞታለች፣ ተመለሽ፣ አትሆንሽም እየመከራት ነው ያለው ማለት ነው ሩታን። ይቺ ልጅቷ ግን የያዘችው ነገር አለ። ይቺ ልጅቷ ምንድን ነው በቃ ከአብርሽ አፋታ ከአብርሽ አለያይታ ለሌላ ሰው ለመዳር ፈልጋታል ይመስለኛል። ሩታን ሳስባት እንደዛ ነው ማለት ነው። የእውነቴን ነው የምላችሁ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? አይን አለም ነኝ። እንዴት አመሻችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትኩስ ነገር ይዤ መጥቻለሁኝ። ይቺ ጋ ዛሬ post አድርጓል መሰለኝ አብርሽ ወደ ሌላ ነገር እያደረጉ ነው። ግን ይቺ ልጅ እህቱ ነው የምትመስለኝ፣ የአገሩ ልጅ ናት። እህቱ ነው የምትመስለኝ። ሌላ ነገር ያላቸው አይመስለኝም። ያጣላቻችሁም ጽጌ ናት እኮ አብርሽ ከጽጌ ጋር በመታየትህ እኮ ነው መጻብ ውስጥ የገባችሁት እኮ እንጂ አትጣሉም ነበር እኮ። ይህም እኮ ከጽጌ ጋር ስለታየህ ነው ነገሩ የገነነብህ። ገባህ? ምንም አታድርግ፣ ምንም አታድርግ። አንድ ሰው ልጅ ሴት ልጅ ባሏን እኮ ጠብቃ አታድነውም። እግዚአብሔር ነው የሚጠብቀው። እምነት ለራስ ነው። አንድን ጓደኛ ስትይዙ ወይም ስታፈቅሩ እምነት ነው አለቀ እንጂ የት ወጣ፣ የት ገባ፣ የት ሄደ፣ ምን ሆነ፣ በፍጹም እንደዚህ ጠብቃችሁ አታድኑት። የእውነት ስነግራችሁ በቃ ትዳር ውስጥ ከገባችሁ ፍቅርም ካላችሁ በቃ ለፈጣሪያችሁ ሰጥታችሁ መተው። ፈጣሪን ፈርቶ ካደረገ ካላደረገ የራሱ ጉዳይ። በቃ ለፈጣሪ ሰጥታችሁ መተው እንጂ እዚህ ቦታ አየሁት እዚህ ቦታ ሄደ ይሄ ተገቢ ነው ብዬ አላስብም። ትዳር ላይ በቃ ፈጣሪውን ፈርቶ የፈለገውን ያርግ። በቃ ፈጣሪውን ካልፈራ የፈለገውን ያርግ፣ አለቀ። ነገ ሲሞት የእጁን ያገኛል ማለት ነው። ሞት አለ አይቀርም ለማንም፣ ሀብታም ድሃም አይልም ሞት ሁሉንም ይወስዳል ጊዜው ሲደርስ። ስለዚህ ምንም ችግር የለውም። ይሄ ነው እንጂ የት ወጣህ፣ የት ገባህ፣ የት ሄድክ የሚባል ከሆነ ትዳር ላይ ምንም ጥሩ አይደለም። ደግሞ ወንድ ልጅ የት ነህ፣ የት ወጣህ፣ የት ገባህ፣ ምን እያረክ ነው፣ ከማን ጋር ነህ የምትሉት ከሆነ በቃ ያኔ በቃ ይበስ እየራቃችሁ ነው የሚሄደው። ገባችሁ አይደል? የት ገባህ፣ የት ወጣህ፣ ምን እያረክ ነው የምትሉት ከሆነ የባሰ እየራቃችሁ ነው የሚሄደው ማለት ነው። እና ይሄ በአንደኛ ደረጃ ወንዶች የሚጠሉት ነገር ነው። በቃ የት ነህ፣ ከማን ጋር ነህ፣ ጫጫታ አለ፣ ምን እያረክ ነው፣ ይሄ የሚሉ ሴቶችን ወንዶች በቃ አይወዱም። እቤት ለመምጣት ራሱ ያስጠላቸዋል። እውነት ስነግራችሁ እና ይሄ ነው። እና አብርሽ አንተ ብልህ ልጅ ነህ፣ ጎበዝ ልጅ ነህ፣ ብዙ ነገር አሳልፈህ እዚህ የደረስክ ልጅ ነህ። ስለዚህ አሁንም ቆም ብለህ አስበህ አስታውለህ ወደ ራስህ ብትመለስ ጥሩ ነው ብዬ አስባለሁ። እውነት ለመናገር ልጅቷ የአብርሽ ቪዲዮ አለኝ እያለች ነው። እኔ ግን ይኖራት አይመስለኝም። ልጅቷ ዝም ብላ ግን ውሸታም ነገር ናት ይመስለኛል። ለማስፈራራት ይሆን ምን እንደሆነ አልገባኝም። ልጅቷ የያዘችው ነገር እንጂ እኔ ምንም አይነት ቪዲዮ ይኖራታል ብዬ በፍጹም አላስብም። ምክንያቱም አብርሽ ሩታን የመሰለች ቆንጆዬ ይዞ እሷን ትቶ ከሌላ ሴት ጋራ ሄዶ አንሶላ ይጋፈፋል ብዬ አላስብም። እውነት ለመናገር ለእውነት ታወራን ዝም ብላ ነው እንጂ ማለት ነው። ስሙን ላጥፋ ብላ ወይም ደግሞ አቀናብራ ካልሆነ በስተቀር አብርሽ እንዲሁ ይሄን ያደርጋል ብዬ እኔ በእውነቱ አልደመድምም እውነት ለመናገር፣ ምክንያቱም እኔ እንጃ ብቻ አላቅም። ነገ በሱ ቤት ቪዲዮ ይለቀቃል፣ ደግሞ እሱን እናይና ደግሞ እንፈርዳለን። ግን እኔ አብርሽ ይህንን ያደርጋል ብዬ በፍጹም እኔ አላስበውም። ግን እሷ የምታወራው ነገር በጣም ከባድ ነገር ነው። በቃ ከባድ ቪዲዮ አለበት ነው እያለች ያለችው፣ ሁሉም ሰው ሊያየው የሚገባ እያለች ነው። ሩታም ደግሞ አይቼዋለሁ እያለች ነው። ብቻ አላቅም። እግዚአብሔር ወገኖች፣ ይሄን ይሄ ነው ማለት ብቻ ይከብዳል። እውነት ለመናገር ይከብዳል ትንሽ። እና አብርሽ እንግዲህ ተረጋጋ ነው የምልህ። እልክ ውስጥ እየገባህ የምታረጋቸውን ነገሮች እወቅ። ጥሩ አይደለም ለሰው ልጅ እልህ መጥፎ ነው፣ ምንም አይሰራም። እልህ መጥፎ ነው። ማርያምን የምሬ ነው። እልህ ብዙ ቦታ ይወስዳችኋል እና ብትረጋጉ ጥሩ ነው ብዬ አስባለሁ ማለት ነው። ውድ አድማጭ ተመልካቾች ሰላማችሁ ይብዛልኝ። እወዳችኋለሁ። Like share አድርጉ። Bye bye።